በጣም ቆንጆ ቆይታ ነበረ። ስለ ሀገር ያወራው፣ ስለ ወታደር ሕይወት ያወራው ነገር በጣም አስተማሪ ነው።
እውነት ነው።
ወደኋላ መለስ እንድንል፣ ሁሉም ነገሮች እንድናይ፣ የወታደር ሕይወት ምን ይመስላል፣ ቻሌንጁ አሳይቶናል አይደል?
እውነት ነው። በጣም እንግዲህ የአገር ፍቅር እንደተጋባበት ከነሱ ጋር ባደረገው ቆይታ አገር ምን ማለት እንደሆነ ተምሬያለሁ ብሏል። ለወታደሮቻችንም ክብር ይገባቸዋል ብሎ ያስተላለፈው መልእክት ልብ ይነካል። እውነት ነው። እንግዲህ ጽዬ፣ ወደ ቀጣይ ፕሮግራማችን ከማለፋችን በፊት ግን ቀጣይ ፕሮግራማችን የሚያወሳውን ነገር እኔና አንቺ ትንሽ እንበል። ባልደረባችን ሳሙኤል እንግዲህ ዞር ዞር ብሎ ያነጋገራቸው ግለሰቦች አሉ። ከነሱ ጋር ያወራው ደግሞ ዋነኛው ነጥብ ምንድን ነው? በሀገራችን ላይ ያሉ ስጋ ቤቶች ትንሽ ለየት ያለ ነገር እየታየባቸው ነው። ግርምትም ያጭራል። አስተናጋጆቹ አሁን ላይ በጣም አጫጭር ቀሚስ እያደረጉ ነው የሚያስተናግዱት። ያ ነገር ተገቢ ነው ምንድን ነው የሚለውን ነገር በማስመልከት ተመልካቾች አነጋግሯል። ግን ገጥሞሻል ጽዮን? እስኪ ንገሪኝ።
እኔ አልገጠመኝም። ምክንያቱም የሄድኩበት እስከዛሬ የሄድኩባቸው ስጋ ቤቶች በእርግጥ ውስን ናቸው። ከተወሰነ ቦታ ውጭ አልሄድም። ግን እንደዚህ አይነት ነገር አላስተዋልኩም። በእርግጥ ደግሞ እየተናፈሰ ያለ ወሬ ግን ሰምቻለሁ።
አይደለም?
እውነት ነው አይደለም፣ ሄዶ ያረጋግጣል። ከስጋ ቤት ውጪ በእርግጥ አንዳንድ ሬስቶራንቶች ላይም እንደዚህ አይነት ነገር አይቻለሁ።
ግን ባየሽው ነገር እንደው አንቺ ውስጥ ግርምት አጭሯል። ምንድን ነው?
በጣም።
እንዴት አድርገሽ ትገልጫለሽ?
በጣም ከባድ ነው። ምክንያቱም ሴት ልጅ እያስተናገደች አጭር ነገር ለብሳ ምንድን ነው target ኡ ነው መጀመሪያ target ኡ customer service መስጠት ነው፣ ምግብ ማቅረብ ይመስለኛል። ሴት ልጅ እንደዛ አልብሶ ለአደባባይ ማውጣት ተገቢ ነው ብዬ አላምንም በእኔ በኩል።
እውነት ነው።
ምክንያቱም ቦታ አለ ሁሉም ነገር። እሷ በፍላጎቷ የለበሰችው ነገር ከሆነ ደግፋለሁ። ግን ከስጋ ቤቶች የሚመጣ ነገር ከሆነ ግን ይሄ ጾታዊ ጫና መፍጠር ይመስለኛል በእኔ በኩል ማለት ነው።
እውነት ነው ጽዬ፣ እኔ ከአንቺ ሀሳብ ጋር በጣም ነው የምጋራው። እኔም በአጋጣሚ ሆኖ እንግዲህ ብቅ ባልኩበት ቦታ አላስተዋልኩም። ግን ከሆነም ደግሞ እንዳልሽው ሴቶች ላይ ጫና መፍጠር ነው፣ የሴትን ክብር መጋፋት ነው ብዬ አስባለሁ። አላማው ምግብ ማቅረብ ከሆነ አላስፈላጊ እንደዚህ አይነት ነገሮችን የምሽት ቤቶች ላይ ሊታዩ ሊችሉ ይሆናል። ቀን ላይ ግን ምግብ በሚቀርብበት ቦታ ተገቢ ነው ብዬ እኔም አላስብም። ለማንኛውም ግን ባልደረባችን ሳሙኤል ግለሰቦቹን ሲያናገራቸው ምን አስተያየት ሰጡ የሚለውን እስኪ ሰምተን ተመልሰን እንገናኝ። እናንተም የታዘባችሁት ነገር ካለ ማድረስ ይችላሉ።
ይችላሉ። እንግዲህ ወደ ፕሮግራሙ።
ሰላም ጤና ይስጥልን። የተከበራችሁ ክቡራትና ክቡራን ውድ ተመልካቾቻችን፣ የእሁድ መዝናኛችን በናሁ ቴሌቪዥን መስኮት ወደ እናንተ መድረሱን ቀጥሏል። እንግዲህ ዛሬ የጉዞ ማህደራችንን ገታ አደረግነውና ትንሽ እረፍት እንውሰድ ብለን ነው። ከዛ ውጭ እንግዲህ የጉዞ ማህደር በእናንተ ጥረት በተመልካቾቻችንም እሳቤ በጣም ትልቅ ፕሮግራም ሆኖ እያደገ ነው ራሱን ችሎ። በቅርብ ጊዜ ደግሞ በሌላ ቀንና በሌላ ሰዓት የጉዞ ማህደር የሚመለስ ይሆናል። ዛሬ ግን የጉዞ ማህደር ስለሌለ ከእሁድ መዝናኛ እንዳልጎድል ስለፈራው አንድ ርዕሰ ጉዳይ ይዤላችሁ መጣው። ዛሬ ልናነሳው የፈለግነው፣ ከእናንተ ጋር ልንወያይበት ልንነጋገርበት የፈለግነው ርዕሰ ጉዳይ በተለይም በከተማችን በመዲናችን አዲስ አበባ እንዲሁም በክልል ከተሞች እየተስተዋለ የመጣውና ስጋ ቤቶች ላይ በጣም እየበዛና እየተስተዋለ የመጣ አንድ ጉዳይ አለ። ይህ ምንድን ነው? የእህቶቻችን በተለይም ሴት አስተናጋጆች የሚለብሱት አለባበስ እጅግ በጣም የሚያስደነግጥ እየሆነ ነው እና ይሄ ነገር እንዴት ነው፣ ወደ ምን እያመራ ነው የሚለው ነገር በጣም ያሳስበናል። እና ስጋ ቤት ነው ወይስ እህቶቻችን ናቸው የሚሸጡት እስከሚባል ድረስ ይሄ ነገር በጣም ከባድ ሆኗል ማለት ነው። እና እርግጠኛ ነኝ እናንተም ይሄን ነገር ታዝባችሁት ይሆናል፣ በያላችሁበት ተመልክታችሁት ይሆናል። እስኪ ስጋ ቤቶች ሄደን ስጋ ቁርጥ ወይንም ጥብስ ልንበላ ይሆናል። ከዛ ውጭ ሌላ ምንም ጉዳይ ሊኖረን አይገባም ብዬ አስባለሁ። እና ግን ይሄ ነገር እየተለመደ እየበዛ መጣ። ይህ ሴቶች እህቶቻችን አለባበስ በጣም አጭር፣ በቃ እንዲህ ማታ night club ነው ያለነው ወይስ ጭፈራ ቤት ነው ምንድን ነው እያልን ነው? ይሄ ነገር እንዴት ታዩታላችሁ? ይህንን ነው ዛሬ የተወሰኑ ሰዎችንም ዘወር ዘወር ብለን እናናግራለን። የእናንተ ምልከታ ምንድን ነው? ስጋ ቤት ስትሄዱ ምን ለመብላት ነው የምትሄዱት? ምን ለመሸመት ነው የምትሄዱት? ምን ለማግኘት ነው የምትሄዱት? የሚለውን ነገር ከእነሱ ጋር ነው የምንነጋገረው የምንወያየው ማለት ነው። እናንተም በያላችሁበት ግን ይህንን ርዕሰ ጉዳይ አንስታችሁ አሀ ለካ እንደዚህ አይነት ነገርም አለ፣ ስህተት ከሆንን ስህተት፣ አይ ስህተት ናችሁ ልትሉን ትችላላችሁ፣ ችግር የለውም። ምክንያቱም ከተመልካቾቻችን ጋር ነው ሁሉን ነገር እየተነጋገርን እየተግባባን የምናደርገው። ስለዚህ የእናንተ ምልከታ በ8683 አጭር የጽሁፍ መልእክት ላይ አስቀምጡ። በስልክ መስመሮቻችንን መደወል ትችላላችሁ። አስተያየቶቻችሁን አድርሱን። የእውነት ስጋ ቤቶቻችን ላይ ያሉት እህቶቻችን አስተናጋጆች የሚለብሱት አለባበስ ልክ ነው አይደለም? በእኛ ምልከታ ይሄ ነገር ልክ አይደለም ብለን ነው እንደ መነሻ ፕሮግራሙን እየሰራ ነው ያለ ነው ማለት ነው። ምክንያቱም ስጋ ቤት ስጋ ቤት ነው፣ በቃ አለቀ፣ ሌላ ነገር ስለሌለው ማለት ነው። እና እህቶቻችን የሌላ ነገር ማግባቢያ ወይንም ደግሞ መነገጃ መሆን የለባቸውም። ይሄ የእኛ እምነት ነው። ስለዚህ ይህን ጉዳይ ተነጋገሩበት። ሰዎችን አናግራለሁ፣ ያላቸው ምልከታ ወደ እናንተ አድርሳለሁ። በያላችሁበት በድጋሜ አብራችሁ እንድትሆኑ በክብር ጋብዛለሁ። በመጀመሪያ ለፈቃደኝነት በጣም ነው የማመሰግነው። እስኪ እንደው እንደመንደርደሪያ እንዲሆነን ካነሳነው ሀሳብ ጋር አብሮ እንዲሄድልን ስጋ በጣም የሚበላ ሰው የምትባለው ወይስ እንደው አትክልተኛ ነው? የትኛው ነው?
ያው vegetarian ነኝ፣ ግን አልፎ አልፎ ስጋ ቤት እሄዳለሁ። አዎ።
አሁን ዛሬ እንግዲህ በእኛ በርዕሰ ጉዳያችን እናነሳው የወደድነው ስጋ ቤቶች አካባቢ የምንመለከተውን በተለይም ከአለባበስ ጋር ተያይዞ ያየነውን ስርዓት አልበኝነት ምንድን ነው የሚለውን ነገር ለመተቸት ነው ዛሬ ፕሮግራም የሰራ ነውና እስኪ አንተ ስጋ ቤት ስትሄድ ምን ለማግኘት ነው የምትሄደው? ምን ለመገልገል ነው የምትሄደው? የአንተን እይታ ንገረኝ።
ስጋ ለመብላት ነው። ግን ያው መስተንግዶ ላይ ያሉት አስተናጋጆች ልብሳቸው በጣምም አጥሯል። ይሄን የማየው የነበረው በፊት ማታ ማታ ነበር። አሁን ቀን ቀን ላይ ሆነ። ይሄ ነገር ባይሆን አሪፍ ነገር ነው። አብዛኛው ሰራተኛ ሴቶች ናቸው። Shape ኣቸው ተመርጦ shape shape ያድርገ እግራቸው የሚያምር ድሮ ሆስቴስ ላይ ነበር የምናውቀው። ይሄን ስጋ ቤት ላይ መግባቱ በጣም ባይሆን ደስ ይለኛል። አዎ፣ normal ልብስ ለብሰው normal uniform ለብሰው እንደ ድሮ አጭር ቀሚስ ማድረጋቸው ለምን እንዳሰቡ ስጋ ለመብላት ነው ወይስ የጭፈራ ቤት ነው? ስጋ ቤት ነው ወይስ ጭፈራ ቤት? እንደዛ ቢሆን ነው የኔ አስተያየት።
እኔ ጊዮን ክልክሌ እባላለሁ።
እንግዲህ ዛሬ በመዝናኛ ፕሮግራማችን ያነሳነው አንድ ርዕሰ ጉዳይ አለ። በተለይም ከስጋ ቤቶች ጋር ተያይዞ የመስተንግዶ አለባበስ ምን ይመስላል የሚለውን ነገር እየቃኘን ነው እና በእኛ እይታ እንግዲህ በፕሮግራሞቻችን ሰውን እያዝናናን ትውልድን መቅረጽ አለብን ብለን ስለምናስብ ስጋ ቤቶች ደግሞ ምግብ ቤቶች ናቸው። ምግብ ቤት ማለት የተከበረ ነገር ነው። ሰው ምግብን ሲበላ በጣም ክቡር የሆነ ነገር እንደሚበላ አድርገን ነው የምናስበው። ስለዚህ ያ ነገር ሲበላ አለባበስ ጋር የሚታየው ነገር ጥሩ አይደለም ተብሎ ይታሰባል። በአንተ እይታ ይህን ነገር እንዴት ታየዋል?
አዎ ትክክል ነው። ሀሳቡ በጣም ትክክል ነው። የሰው ልጅ ምግብ ቤት ሄዶ ሲስተናገድ በጣም እህቶቻችን ላይ የምናየው ነገር I think ከባለቤት ሀሳብ ገበያ ይስብልኛል ብሎ ነው። ግን even ሲራመዱም ሲሄዱም safety የማይሰማቸው ነገር ይታያል። ቢስተካከል በጣም ደስ ይለኛል እና ጥሩ ነው ብዬ አላስብም።
እንግዲህ ተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። የዛሬው በእሁድ መዝናኛ ፕሮግራማችን ላይ እያነሳ ነው ያለው ርዕሰ ጉዳይ ቀደም ሲል እንደሰማችሁት ነው። እዚህ ደግሞ አሁን ጓደኛሞችም ከዛ እዚህ ጋር ደግሞ ጥንዶች የሚመስሉ ራሳቸውን ስለሚያስተዋውቁ ብዬ ነው። እነሱን በደንብ ደግሞ ያላቸውን እይታ እናወራቸዋለን። በተለይም ቀደም ሲል እንዳነሳ ነው ከስጋ ቤቶች ጋር ተያይዞ በዛሬው ርዕሰ ጉዳያችን በተለይ የእህቶቻችን አለባበስ ትንሽ በጣም ወጣ ያለ ነው እየተባለ ነው እና በሱ ጉዳይ የእናንተን እይታ ነው የምትነግሩኝ፣ የራሳችሁን ታስተዋውቁኛላችሁ። ግን በመጀመሪያ ስጋ በል የምትባሉ ናችሁ። እስኪ እሱ ነገር ንገረኝ።
መጀመሪያ እኔ የተወለድኩት አካባቢም በጣም ስጋ ወዳድ ማህበረሰብ ነውና በጣም ስጋ አድናቂ ነኝ። ወላይታ አካባቢ ነው የተወለድኩት። ስጋ በጣም ወዳለሁ። ባለቤቴም ዋናው ባለቤቴም እሷ ባለቤቴ ናት። ስጋ ትወዳለች እሷም እና ምንድነው እያየን ያለ ነው። አንተም አሁን እንዳልከው ስጋ ቤት በጣም ወዳለሁኝ፣ ግን አለባበሶች አሁን የሚታየው ነገር ማለት ከስጋ ቤት ትንሽ ወጣ ያለ አለባበስ ይታያል። አስተናጋጆቹ በጣም የሆነ አጠር ያለ ጉርድ ምናምን አለባበሳቸው በቃ ስጋ ቤቱ እኔ በጣም የሚወደውን ስጋ ቤት አሁን እየቀነስኩ ነው የመጣሁት። አለባበሳቸው የሆነ እንትን አይልም፣
ለዛ ነገር የሚጋብዝ አይደለም።
የሚጋብዝ አይደለም። እውነት ግን ነው፣ እውነት ግን ነው። ለዛ ነገር አይጋብዝም። የሆነ እንትን ይላል ቢስተካከል።
ነገርየው ልክ አይደለም ብለህ ታስባለህ?
እኔም እንደዛ ነው የማስበው። ቢስተካከል እና ቢታይበት ጥሩ ነው ብዬ ነው የማስበው። እንደዛ ነው የማስበው። እሺ።
ግን አላስተዋወቀኝም ራስህ።
በራልኝ ይባላለሁ። ስሜ በራልኝ ይባላል።
እሺ እህቴ ደግሞ ወደ አንቺ ልመለስና ባለቤትሽ የሆነ ነገር ብሎኛል። አንቺ ራስሽን አስተዋውቂልኝ። ከዛ ውጪ ደግሞ ስጋ ትወጃለሽ?
ምህረት እባላለሁ። ስጋ እወዳለሁ። እኔም የተወለድኩት ያው ወላይታ ስለሆነ ስጋ ከሚበላው ማህበረሰብ ውስጥ ነው እና አለባበሱን ያንን አግባብ አይደለም ብዬ ነው የማስበው። ለምን እንደ ባህላችንም ልትበላ እስከገባ ድረስ ደስ በሚል ሁኔታ የምትበላውም የምታየውም ነገር ደስ ብሎ ብትወጣ ደስ ይላል። ግን አጉል የሆነ አለባበስ ደስ አይልም፣ እኛን አይመስልም። መስተካከል አለበት ነው የምለው።
ስመለከትሽ ነፍሰ ጡር ትመስኛለሽ እና አላማረሽም? አሁን ስለ ስጋ ስናወራ።
አይ አላማረኝም። አይ አላማረኝም፣ ብዙ አያምረኝም፣ አምሮት የለኝም። አይ አምሮት እንትን አይለኝም። አልቸገርም።
ማለት አሁን ስጋ ሲባል አንዳንድ ሰው ወይ ኩላሊት እወዳለሁ ወይ ሻኛ ምናምን ይላል። አንቺ የትኛውን part ነው የምትወጂው?
እኔ ቀዩን ብቻ።
አሁን ደግሞ ወደ በሬ ልመለስና ወደ አንተ፣ ከስጋ በጣም የምትወደው ምንድን ነው?
ቀዩን ስጋ ነው የሚወደው። ቀይ ስጋ አዎ፣ ቁርጥ ቀይ ስጋ መቁረጥ በጣም hobby በቃ ደስ ይለኛል።
ተመካክራችሁ ነው? ተመካክራችሁ ነው?
ያው ከአንድ ወንዝ የሚባለው ነገር
ባልና ሚስት ከአንድ ወንዝ ይቀዳል
የሚባለው እውነት ነው ያልኩኝ በእኔ አይቻለሁ። እኔም እሷም ቀይ ስጋ ነው የምንወደው።
እንደውም አሁን እንደው ከወላይታ አካባቢ ነው የመጣ ነው ስትሉኝ በደንብ አስታወስኩኝ። ወላይታ ሶዶ በተለይ በጣም በስጋ ትታወቃለች። ስጋ በጣም ይበላባታል እና ማባያ ምግቦች አሉ አይደል? ዳጣ ምናምን የሚመጣው ነው እና ማንጣ የሚባል ነገር አይቻ ሰምቻለሁ። እና የማንጣ የሚባለው ነገር ታውቀዋለህ አንተ በደንብ?
በጣም አውቀዋለሁ።
ከምንድን ነው የሚሰራው? እስኪ።
ማንጣ የሚባለው ይሄ አንጀት ነው ምንድን ነበር? አዎ የአንጀት ክፍል ነው። እሱን ውስጥ ላይ ያለውን አፍስሰውት፣ አዎ እሱ ተቀምሞ ቅቤ ምናምን ተጨምሮ ጨው ምናምን ገብቶበት ከዳጣው ጋር በጣም ነው የሚጥመው። በቃ አንተ ብትቀምሰው በጣም ትወደዋል። አልወደድከው?
በጣም አሪፍ ነው።
በጣም ደስ ይላል። በጣም።
እሺ እንግዲህ ተመልካቾቻችን እዚህ ያገኟቸው በደንብ ስጋ ተመጋቢዎችን ይመስለኛል። ደግሞ አሁን ሌላ አንድ አጠገቤ ሌላ ወንድም ያለ ራሱን ያስተዋውቀኛል። ከዛ ስለ ስጋ መጀመሪያ ያለህን ምልከታ ትነግረኛል።
Okay፣ ስሜ መዘነ ይባላል ነው። ስጋ የሚገርም ነገር ከቅርብ አመት ወደዚህ ነው የጀመርኩት። በእርግጥ ተወልጄ እኔም ያደግኩት ወላይታ አካባቢ ነው። ግን ስጋ አልበላም ነበረ።
ለምን?
እንዲሁ አልወደውም ነበረ ስጋ። ቢያንስ አንድ 15 or 20 አመት ትልቅ ከሆንኩ በኋላ መሀል ላይ ነው ስጋ የጀመርኩት። Still አሁንም ቁርጥ አልበላም። ቁርጥ ስጋ አልወደውም።
ስጋ ቤቶች ግን ትሄዳለህ? ብዙ ጊዜ ትጠቀማለህ?
አሁንማ ስጋ በቃ የሆነ ስጋ ካልበላው ደስ አይለኝም።
የበፊቱን ያልበላውን
አዎ የበፊቱ ነው እንደዛ። አሁን ስጋ ቤት አዎ እሄዳለሁ፣ እበላለሁ።
ለመዝናናት ወይ ርቦህ ነው ምግብ ቤት የምትገባው እና ደስ የሚል ነገር ቢሆን ደስ ይላል። እንደውም ቁርጥ ቤቶች ላይ አጭር ቀሚስ ሲሆን ደስ አይልም። ለምን ቁርጥ ራሱ የሆነ እንደ ባህል አይነት ነገር ስለሆነ አዎ፣ ባህላዊ ምግባችን ስለሆነ አጭር ቀሚስ አያስፈልግም። እንደውም የባህል ነገር ቢሆን more ያምራል፣ በጣም ያምራል እና ቢስተካከል ደስ ይላል። አዎ፣ ቦታ ቢመረጥ።
በደንብ ነው የምስማማው። የሀሳብ በጣም ትክክል ነው። ለዚህም እኮ አንዳንድ የባህል ቤቶች ሲኬድ የዚህን ይሽሩታል። እነዚህ ምግብ ቤት ናቸው፣ እነዛም የባህል ምሽት ሆኖ ባህላዊ ምግቦች ይኖራሉ። ግን የሚያስተናግዱት በተለያየ የሀገራችን ልብሶች ናቸው። ወይ በጉራጌ ልብስ ያስተናግዳሉ፣ በሀገር ልብስ ያስተናግዳሉ። በተለያየ ነገር ነው። ወደዛ ቢመጣ ደስ ይለኛል። እንደ አንዳንዱ እንደ ኢትዮጵያዊ ባህላችንን በጠበቀ መልኩ ቢሆን በጣም ደስ ይለኛል። እኔ
አንተ ስጋ ቤት ስትሄድ ቀድሞ የሚታይ ምንድን ነው?
ቅድሜ ማየው ስጋው ነው።
እሺ፣ ከዛ ቀጥሎ ያለው?
ቀጥሎ ያለው አስተናጋጁ ምን አይነት ነው፣ የቤቱ እንዴት ነው፣ መስተንግዶ እንዴት ነው የምለውን አያለሁ።
ይህ የሚያደርጉበት ምክንያት ምንድን ነው? አንደኛ የሰውንም አይምሮ ሀሳብ ለመስረቅ ነው። ማለት አንድ ሴት ልጅ ውጥርጥር ያለ ልብስ ለብሳ ለመራመድ እስከሚያቅታት ድረስ ለማስተናገድ ከየት እንዳመጡትም እኔ እንጃ እንደዚህ አይነት ማስተናገድ እና እኔ አልደግፈውም ይሄን እንደዚህ አይነት አለባበስ።
በደንብ መስተካከል አለበት። ምክንያቱም ሰው የሚሄደው ምሳ ወይም እራት መብላት የሚሄድ ሰው የሆነ ለዛ መስተንግዶ fair የሚመስል ነገር አለባበስ፣ መስተንግዶ የሚሰጥ ሰውም ጥሩ አለባበስ የሆነ መልበስ አለባቸው ብዬ ገምታለሁ። ብዙ ነገሮችን ማሻሻል አለባቸው።
ስለዚህ መስተካከል አለበት የሚል
መስተካከል አለበት። አዎ።
እና አሁን ከዚህ እንደተነሳ ስጋ ቤት ነው የምትሄደው?
አልሄድም።
ማለት እኛ ሀገር አጭር መለበስ ያለበት ቦታ አለ። ቦታዎችን መርጦ ሰዎች ቢለብሱ፣ ማለት ይህን ቦታ ይመጥናል ብሎ የሚያስቡትን አይነት አለባበስ አይደለም። ሁሉም ቦታ አንድ አይነት አለባበስ ዝም ብሎ አሁን በክረምት ወቅት አሁን ውጭ ሀገር ብታይ ማለት ነው ለክረምት የሚመስል አለባበስ፣ አየር ሁኔታውን የሚመጥን የሚመስል ነው። እኛ ጋር ውጭም ውስጥም ሆቴል ገባ ምግብ ቤት ገባ የሆነ አንድ አይነት አለባበስ ነውና ይሄ ቢታይበት ቢስተካከል እላለሁኝ። ቢስተካከል።
እንግዲህ ያው ገበያ ለመሳብ ብለው ያሰቡት ይመስለኛል ማናጀሮቹ፣ ገበያ ለመሳብ። ግን ይሄ ገበያ ለመሳብ ሳይሆን እንደውም ገበያ ለመዝጋት። ለምን እኔ ያው family ዎችን ይዤ ብሄድ እንደዚህ አይነት አስተናጋጅ እንግዲህ ቀን ላይ እንትን ልል ነው ማለት፣ ማታ ላይ እንኳን ተለምዷል እንዳልኩ ማታ ላይ ተለምዷል። ቀን ላይ ግን ከጠዋት ጀምረ እንግዲህ ቁርስ ለመብላት ገብታ አጭር ቀሚስ ያደረገች ሴት ስታስተናግድ ይሄ ወደ ሌላ ነው የሚሄደው። እንደውም ስጋ ቤት ከሚሉት ባር ወይም ጭፈራ ቤት ቢሉት ይሻላል። ከኛ ባህልም የወጣ ነው። እንደገና ቢቀር መቅረትም ያለበት ነገር ነው። መንግስትም የሆነ የንግድ ተቋማቱ ስርዓት ማስያዝ አለባቸው። በቃ ዩኒፎርም ለብሰው፣ ለምን ስጋ ሊበላ የሚገባው ልጆችን ይዘህ ትሄዳለህ፣ ጓደኞችን ይዘህ ትሄዳለህ። ሊጨፍር ወይ ምናምን ነገር አይደለም፣ ልትበላ ነው፣ ምግብ ልትበላ ነው። ምግብ ቤት፣ ስጋ ቤት ማለት እኮ ምግብ ቤት ምግብ appetite የሚከፍት አይመስለኝም፣ የሚዘጋ እንደውም ይመስለኛል። ዘግቶ ጠጥተህ ሌላ ነገር እንድታስብ ነው የሚያደርግህ ነው። በቃ normal የድሮ አይነት አለባበስ፣ normal ልብስ አሁን በጣም አጥሯል እኮ ነው የምልህ እኮ። እንደው ጉልበት ድረስም ቢሆን እኮ ችግር የለውም። ከጉልበት በላይ ነው። አሁን ስም መጥቀስ አያስፈልግም። ወደ ጆሞ ምናምን አካባቢ ትሄድ በቃ ፋሽን ሆኗል። ድጉር አይነት ቺኮች ነው በቃ እንደዚህ አጫጭር አድርገው ሁሉ የሚሉ። ይሄ ነገር ቀርቶ normal normal ዩኒፎርም አንድ አይነት ሆኖ ወጥ ያለ ቀሚስ ከሆነ ለሴቶቹ ቀሚስ አሁን ሱሪ ነው ወጥ አንድ አይነት እንደ ድሮ። ይሄን ያህል attract አሁን እኮ ከስጋው ወደ ሴቶች ሆነ ትኩረታችን ገባ። ድሮ ስጋ ስጋውን ነበር የምታየው። አሁን እዛ ቤት የሚያስተናግዱት እያልክ ትሄድ ነው ማለት ነው። ከዛ ወጥ የሆነ ልብስ ለብሰው እንደ ድሯቸው ስጋቸው ላይ ብቻ ቢሰሩ ጥሩ ነው ብዬ አስባለሁ። ይሄ ነው የኔ አስተያየት።
አይ ግን እንደዚህ ይሄን ያክል አውርቼ የእሷን አምሮት ለማምጣት ነበር፣ አምሮቱ አልመጣልኝም።
በጣም ማደንቃት በዛ ነው ታውቃለህ።
አማርኛ
የሆነ ሰው ባወራው ምናምን አትደነቅም። ከአማራት ብቻ ነው እንጂ አሁን እኛ ስላወራን አያምራት ላያምራት ይችላል። ፍርፍር፣ አይብ አማርኛ አለች አንድ ቀን።
ይሄ ጥሩ ጥሩ ነው። ጥሩ ኮንዶሚኒየም አማረኝ እንኳን አላለች እንደዛ የሚል ስላል። ለማንኛውም በጣም ነው የምናመሰግነው። ቀደም ሲል እንግዲህ እንደነገርኳችሁ ያነሳነው ርዕሰ ጉዳይ እህቶቻችን መልካም የሆነ አለባበስ እንዲለብሱ ለእነሱም ስለምናስብ፣ ከዛ ውጭ ደግሞ ምግብ ቤት ማለት ክቡር ነገር ነው፣ ማዕድ ክቡር ነው።
የሰው ልጅ ሊመገብ ገብቶ አእምሮ በሌላ ነገር harass መደረግ የለበትም ብለን ስላሰብን ነው ይህን ርዕሰ ጉዳይ ያነሳነው። ፈቃደኛ ሆናችሁ አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። እንግዲህ ተመልካቾቻችን ቀደም ሲል ባነሳነው ርዕሰ ጉዳይ የተወሰኑ ሰዎችን አናግረን ነበር። እውነት ለመናገር ብዙ ሰዎችን ቃለ መጠይቅ እንድናደርግላቸው ጠይቀናቸው ነበር። ግን አብዛኞቹ እንዴ ነገ እዛ ደንበኛ ጋር ልታጣላኝ ምናምን ያሉም አልጠፉም። በጣም ከባድ ነው እና ስለ እውነት ለመናገር የስጋ ቤት ባለቤቶች ይሄን ነገር እዚህ ስራ ላይ የተሰማራችሁ ሰዎች ብዙ ሰዎችን እንግዲህ interview ያደረግንላቸውን ሰዎች ሰምታችኋል። የብዙ ተመልካቾቻችንም ምልከታ ስለነበረ ነው ይህን ርዕሰ ጉዳይ ያነሳነው እና በቃ ተዉት ይህን ነገር እህቶቻችን በአስተናጋጅነት ይስሩ፣ በደንብ ያስተናግዱ። ነገር ግን የዚህ አይነት አለባበስ በቃ ልክ አይደለም ተብሏል። ልክ አይደለም፣ በቃ ተዉት ተዉት ነው። የእውነቴን ነው የምላችሁ። ስለዚህ በቃ ምግብ ቤትን እንደ ምግብ ቤትነቱ አክብረነው ብንሰራበት የተሻለ ነው። ከምግብ ቤትነት የዘለለ ሌላ ሚና እንዳይኖረው በሚል ነው እና ስጋ ቤቶች በቀጣይ እንደዚህ አይነት ነገሮች ተስተካክለው እንዲያውም ቀደም ሲል እንዳልነው የስጋ አበላላችን በተለይ ቁርጥ የምንለው ጥብስ የምንለው የኛ ባህላዊ ምግቦቻችን ናቸው እና ዓለም ላይ የትም የሌሉ ናቸው። ስለዚህ ይህን ነገር ባህላችን አድርገነው ከሀገር ውስጥ ተጠቃሚው በተጨማሪ የውጭ ሀገር ቱሪስቶችንም እንዲጠቀሙ ማድረግ ይቻላል። ያንን ስናደርግ ግን እዛ ውጭ ሀገር ላይ ነጮች የሰለቻቸውን የነሱ ፋሽን የሆነ አለባበስ ለብሰን አይደለም፣ የራሳችን ባህላዊ የሆነ አለባበሶችን ለብሰን አስተናጋጆቻችን በቀሚስ እኮ ያምራሉ። እስኪ ዝም ብላችሁ እስኪ አስቡት፣ የምሬን ነው። የሆነች አንድ እህት እስኪ በአጭር ቀሚስ ሆና ነው የሚያምርባት ወይስ ደግሞ እንደ በጣም የሚያምር እንደ ዝርፍፍ ያለ ከነ ግርማ ሞገሷ በቃ ዝንክት እያለች ስትሄድ ነው የሚያምርባት? የሀገር ባህል ልብሱ አይደለ? ስለዚህ በሀገር ባህል ልብስ ቀሚስ ማስተናገድ ይቻላል፣ ውበት ነው። በቃ በዚህ እንተማመንና ስጋ ቤቶች ይህን ነገር አስተካክሉ። የእህቶቻችን አለባበስ በአጭር ቀሚስ በሚኒ ምናምን ምናምን የሚባለው ብዙ ነው ስሙ። እሱ ነገር ልክ አይደለም። ብዙዎችን ለማናገር ሞክረናል፣ እኛም ታዝበናል። ተመልካቾችም ይሄን ፕሮግራም እያያችሁ ያላችሁ ታዝባችኋል። ይሄን ፕሮግራም አንደኛው ምን አለኝ፣ እንደው መንገድ ላይ እየሄድኩኝ ይሄን እንግዲህ ይሄን እኮ እየጠየቅክ ነገ እንግዲህ አጭር ቀሚስ የሚለበስበት ስጋ ቤት ትገባለህ ብሎኛል። እንግዲህ አላቅም፣ እሱን እንተያይና እንተዛዘባለን። ለማንኛውም ስንሄድ በዋናነት የምንሄደው ምግብ ለመመገብ ነው፣ ሌላ ነገር ፍለጋ አይደለም። ስለዚህ ያ ካልሆነ ደግሞ ስጋ ቤቶቻችን ማስተካከል አለባቸው ነው። በቀጣይ ይሄ ነገር ተስተካክሎ ድጋሜ ባለፈው የሰራነው ፕሮግራም እኮ ውጤት አመጣ፣ እንደዚህ አይነት ነገሮች ተቀይረው ተመልክተናል የሚል ፕሮግራም እንድንሰራ እንድትተባበሩን አስቀድመን እንጠይቃለን። ይህንን ስንል ሁሉንም ስጋ ቤቶች አይደለም የተናገርነው። ያንን ያላደረጋችሁ ስጋ ቤቶች አይደላችሁም፣ እናንተን አይመለከትም፣ ችግር የለውም። የምትሰሩ ሰዎች ግን ይመለከታችኋል በቀጥታ። ነገ መንገድ ላይ ስንገናኝ እንዴት እንዲህ ትለናል እንዳትሉ በቃ። ስለዚህ የሚመለከታችሁ ይመለከታችኋል። ይህን ነገር ያላደረጋችሁ ደግሞ አላደረጋችሁ ነው ማለት ነው። እናደንቃችኋለን። በዚሁ ቀጥሉ። ከዘመናዊ ልብስ እናንተም ደግሞ ወደ ባህላዊ ልብስ እንድትመጡ እንፈልጋለን። ባህላዊ ልብስ ሲለበስ አንደኛ የመጀመሪያው ነገር እህቶቻችን ያምርባቸዋል። ሁለተኛው ነገር ምንድን ነው? ባህላዊ ልብስ የኛ ባህላዊ መገለጫ ነው። ሲታይ ደስ ይላል። ነጮች ወይንም ደግሞ የውጭ ሀገር ቱሪስት በስጋ ቤቱ ቢያልፍ የሆነ ነገር ይስበዋል ማለት ነው እና ያ አንድ ነገር ነው። ሌላው ነገር የፈረንጅ የፋብሪካ ልብስ ከምንገዛ የሀገር ባህል ልብስ እዛ ሸማኔ ሽሮ ሜዳ የሚሰሩት አለ አይደል? የኛ ወገኖች ናቸው አይደል? እነሱ የሚሰሩት ብንለብስ መልካም ነው ማለት ነው እና ሌላ የስራ እድል ፈጠር ማለት አይደለም። ስለዚህ ይህንን ነገር ተደጋግፈን ማለፍ ያለብን። ሌላ ጊዜ እንግዲህ ይህንን እያየን በእናንተ አስተያየት ሌሎች ርዕሰ ጉዳዮችን እያነሳን ልንወያይ እንችላለን። የእሁድ መዝናኛችን ላይ ዛሬ ያነሳነው ርዕሰ ጉዳይ ይህንን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። በእርግጠኝነት ለውጥ ይመጣል ማለት ተመልካቾችም ባለቤቶችም እንስማማለን፣ እኛም እንስማማለን። ተነጋግረን ለውጥ ይመጣል። በቀጣይ አሪፍ ፕሮግራም እንሰራለን። ምን ላይ አለባበሱ እኮ ተስተካከለ አይገርምም እየተባባልን ማለት ነው። ከዛ ይሄንን ቪዲዮ በ flashback ነው እንዲህ ነበር የሰራነው እየተባባልን ነው የምናየው ማለት ነው። በያላችሁበት መልካም ጊዜ። ከእናንተ ጋር የነበርኩት ሳሙኤል ሞላ ነኝ። ሰላም።